ከዛሬ ጀምሮ የምነጋገረው የ10ሩን የስኬት ህግጋት፣ የህይወት ስኬት ህግጋት ነው። ይህ ህግ አንድ ነው። በዚህኛው ቪዲዮ የምንነጋገረው ህግ አንድ ምን መሰላችሁ? Action። በህይወት ውስጥ የፈለጋችሁትን ነገር ለማግኘት፣ በህይወት ውስጥ ከታሰራችሁበት የህልም እጥረት ውስጥ ለመውጣት፣ እንዲሁም ከተቀበራችሁበት የህይወት መቃብር ውስጥ በቅርሳችሁ እንደ ጠንካራ ወታደር ለመውጣት ህግ አንድን መተግበር አለባችሁ። ያ ህግም the law of action ወይም ደግሞ the law of attraction አላልኩም፣ the law of action፣ የድርጊት ሰው መሆን አለባችሁ። በዚህ ዘመን በተደጋጋሚ ሁላችንም እየተገነዘብን እንዳለ ነው፣ ሰዎች በሚዲያ፣ በዜና እንዲሁም በተለያየ የፖለቲካ ወሬ ውስጥ አእምሯቸው ናውጧል፣ አእምሯቸው ተረብሿል። ሌላው ደግሞ ምንድን ነው? በአሉባልታ በሐሜት እጃችን ታስሯል። ብዙዎቻችን በ social media በ comment area ላይ መሳደብ፣ አሉባልታ፣ ነቀፌታ፣ መያያዝ፣ መጣጣልን ነው እንደ አንድ የህይወት አካል አድርገን የቆጠርነው። እንደ አንድ የህይወት መንገድ፣ የህይወት ስኬት አድርገን የቆጠርነው። ብዙ በማውራት ውስጥ ብዙ ጊዜ ይሄ ነገር እዚህ ደረጃ ላይ ዛሬ የደረስነው ከልጅነት ለ12 ዓመታት ስንማር ከልጅነት ጀምሮ ፈቃድ መጠየቅን ነው የተማርነው። ከልጅነት ጀምሮ ትምህርት ቤት አስተማሪ ካልፈቀደልን ሽንት ቤት አንሄድም። አስተማሪ ጌታችን ካልፈቀደልን ትምህርት ቤት አንሄድም። በቤተሰብን ፈቃድ ካላገኘን የፈለግነውን የልጅነት በነፃነት መንፈስ የተወለድነውን የዛን የልጅነት ኃይለኝነት መንፈስን በትምህርት ቤት education system እንዲሁም በአስተዳደግ ውስጥ ተቀብሮ ትእዛዝ ተቀባዮች፣ ተከታዮች፣ follower ኦች እንጂ leader ኦች መሆን አልቻልንም። Value taker ኦች፣ እሴት ተቀባዮች ወይም ደግሞ taker ኦች፣ parasite ኦች ሆነን እንጂ value ን create ማድረግ አልቻልንም። በሰውም ሆነ በ market value ላይ add ማድረግ የሚችል እውነተኛ ማንነትን develop ማድረግ አልቻልንም። የዛ ተጠያቂው ደግሞ አንደኛው ያሰብነውን ነገር action taker አለመሆናችን ነው። ብዙ ጊዜ እናስባለን፣ ሀሳብ እንሰጣለን፣ social media ላይ ወጥተን እንናገራለን። ብዙዎቻችን ግን ችግሩ ምንድን ነው? የተግባር ሰዎች አይደለንም። ያሰብነውን ያንን ስፖርት አልጀመርነውም። ያሰብነውን ቢዝነስ እኔን ጨምሮ አልጀመርነውም። ያሰብነውን የህይወት መንገድ አልጀመርነውም፣ አልሮጥንበትም። ያች የፈለግናትን ሴትም ሆነ ወንድ ሄደን አላናገርንም። የፍቅር ትዳር ጓደኛ ለማግኘት ቆርጠን አልተነሳንም። ገንዘብ ለማግኘት በሚደረገው ሩጫ ውስጥ ሀገራችን በኢኮኖሚም ሆነ በፖለቲካ ውጥረት ውስጥ ብትሆንም የተገኘውን opportunity ተጠቅመን ለራሳችን የፈለግነውን ያንን ህይወት መንገድ ለማግኘት የተግባር ሰው አይደለንም። እናወራለን፣ ዛሬም ነገም እናወራለን፣ እንወያያለን። ከወሬ ወጥተን የተግባር ሰው እንሁን።